የተከበረውን እንደገናም ደግሞ እንግዳ ተቀባይ የሆነውን ተቻችሎና ተከባብሮ የሚኖረውን የስልጤን ህዝብ የሚያስከፋ ነገር ወይም መልእክት ታስተላልፋለች ብዬ አልጠብቅም። እኔ ፍጹም ተሳስታለች ነው የምለው። ፍጹም ተሳስታለች። የተከበረውን የስልጤን ህዝብ ማህበረሰብ እንደዚህ የሚያስከፋ፣ እንደዚህ ደግሞ የሚያስቀይም፣ ቅር የሚያሰኝ፣ የነበረንን ኑሮ ደግሞ አብሮነታችንን የሚያጠለሽ መልእክት ታስተላልፋለች ብዬ አልገምትም ነበር። ህብረተሰቡን፣ የከበረውን የስልጤን ህዝብ፣ መላውን የስልጤን ህዝብ ዝቅ ብዬ ይቅርታ ጠይቃለሁ በእኔና በቤተሰቦቼ ስም። ስለተደረገልኝ interview ልታደርጉልኝ አክብራችሁ ስለጠራችሁኝ ወይም ስለጋበዛችሁኝ አመሰግናለሁ። የስልጤን ባህልና ህዝብ ማንነትና እሴቱ ምን ይመስላል የሚለውን ረዘም ላለ ጊዜ ኖሬያለሁ ማለት እችላለሁ። ከ1985 ጀምሮ እዚሁ ነኝ። ከ1982 እስከ 84 ኢህአዴግ እስከገባበት ሻማ ሜዳ ወይንም ደግሞ ፉጌ ድላጳ አንደኛ ደረጃ ነበር ማስተምረው። ከ1985 ጀምሮ እዚህ በመሆኔ የህብረተሰቡን ልጆችም ወልጄበታለሁ፣ የልጅ ልጅም አይቼበታለሁ። የስልጤን ህዝብና ባህል ስታይ ህዝቡ አቃፊ ነው። ህዝቡ የሚያሳትፍ ነው። በሀዘንም በደስታም በክፉም በደግም መጤውን ወይንም ደግሞ የአካባቢው ተወላጅ ያልሆነውን ሁሉ የሚያቅፍና አብሮ መኖር የሚያውቅበት ህብረተሰብ ነው። እንደገናም ከሃይማኖት አኳያም ስናይ መቻቻል፣ አብሮነትን በማቀፍ አብሮ መኖር የሚያውቅበት ህብረተሰብ ነው ብዬ ነው የምገልጸው። በጂኤምኤም ቴሌቪዥን ወይንም ቻናል የተለቀቀው እንትን በአብዛኛው የህይወት የኔን ህይወትና የእሷን ህይወት ከየት ተነስታ አሁን እዚህ ባለችበት ደረጃ የደረሰችበትን፣ እኔም ምን እንደነበርኩና አሁን ደግሞ እዚህ ከተማ ስገባ ወይንም ወራቤ ስገባ፣ ወራቤ እንዲህ ከማደጓ በፊት፣ ወራቤ እንዲህ ከመስፋቷ በፊት፣ የዞን ዋና ከተማም ከመሆኗ በፊት የአንድ ቀበሌ የአልባዘር ዘሞሽ አድገር ቀበሌ ትንሽ መንደር ከነበረችበት ጊዜ ጀምሮ የነበረኝን ህይወት፣ የነበረንን ህይወት በመምህርነት ሙያ ሳገለግል ህብረተሰቡን በስልጤ ወረዳ ነበርን። እዚህ በነበርንበት ጊዜ የነበረኝን ከየት ተነስቼ የት እንደደረስኩ የሚገልጽ ነበር ቪዲዮ በአብዛኛው ማለት ነው፣ በአመዛኙ። ነገር ግን አንዳንድ እሷ በቀጥታ ታስተላልፈው በስህተትም ይሁን በማወቅ ይህንን አስተላለፈች ለማለት እቸገራለሁ። ሌሎቹን ህብረተሰቡን የሚያነቃንቅ፣ የተከበረውን እንደገናም ደግሞ እንግዳ ተቀባይ የሆነውን ተቻችሎና ተከባብሮ የሚኖረውን የስልጤን ህዝብ የሚያስከፋ ነገር ወይም መልእክት ታስተላልፋለች ብዬ አልጠብቅም። እኔ የማልጠብቀው ነው። ይህንን እንግዲህ ጊዜው የቴክኖሎጂ በመሆኑ፣ የጊዜው የቴክኖሎጂ ነው። በመንግስት ምስረታም ማለትም በዕለተ ሰኞ በ24 ኢቢሲን ለመጥለፍ ተሞክሮ ነበር። እንዲህ ተቀናብሯል ለማለትም በቀጥታ ቪዲዮ እንዳየሁት ከሆነ እንደዛ እንትን የሚል ነው፣ ቃል በቃል የሚተላለፍ በመሆኑ እኔ ፍጹም ተሳስታለች ነው የምለው።
ፍጹም ተሳስታለች። የተከበረውን የስልጤን ህዝብ ማህበረሰብ እንደዚህ የሚያስከፋ፣ እንደዚህ ደግሞ የሚያስቀይም፣ ቅር የሚያሰኝ፣ የነበረንን ኑሮ ደግሞ አብሮነታችንን የሚያጠለሽ መልእክት ታስተላልፋለች ብዬ አልገምትም ነበር። ነገር ግን ተላልፎ ያገኘሁት ይሄ ትክክል እንዳልሆነ እያረጋገጥኩ ህብረተሰቡን፣ የከበረውን የስልጤን ህዝብ፣ መላውን የስልጤን ህዝብ ጎንበስ ብዬ ዝቅ ብዬ ይቅርታ ጠይቃለሁ በእኔና በቤተሰቦቼ ስም። ይሄ ምክንያቱም በፊት ለዚህ ህብረተሰብ ያገለገለችው በበጎ አድራጎትም በወጣቶችም እንደገናም ደግሞ በማስታወቂያም ስልጤ ዞኑ እዚህ እስከ እንዲደርስ አሻራን ያሳረፈች ነበረች። ያንን ደግሞ በግልባጩ ያንን ስታደርግ እንደዛ ብላ ስታስተላልፍ ተሰምቶኛል። ቅር ተሰኝቻለሁ። ያስቀየመችውን ህዝብ፣ ያስከፈችውን ማህበረሰብ፣ የስልጤን ማህበረሰብ በእኔና በቤተሰቤ ስም ዝቅ ብዬ ይቅርታ ጠይቃለሁ።
የሙሉ ጊዜ አገልግሎቱን ማለት ነው። ስለዚህ እሷ የአባቷን እምነት ተረክባ ዞኑን በከለችው የሚል ነገር ነበርና ስሜ ሁላ በተለያዩ ሚዲያዎች ላይ ይነገር ነበር። በተገኘችበት ትገደል፣ እሷን የገደለ ይህን ያህል ብር ይከፈለዋል፣ ስም ዝርዝር ሁላ ወጥቶ ነበርና በማህበረሰብ ውስጥ ባሉ ማህበራዊ ጉዳዮች ላይ መሳተፍ አትችልም በነፃነት። ምክንያቱም ካፊር የሚለው ስም እንደ አንድ የነሱ ተቃዋሚ ማንነት ነው የሚታየው። ስለዚህ በሁሉም ነገር ትገለላለህ ማለት ነው። በእድር ውስጥ ልትሳተፍ ማትችልበት ማንነት የነበረበት ጊዜ ነበረ። ሰዎች ሰላም ላይሉ ይችላሉ።
አሁንስ?
ወፍጮ አሁንማ ተለወጠ። አሁንማ ኢየሱስ ወረሰው እኮ።
አሁን እንዴት ነው?
አሁን ብዙ በዛ በእስልምና እምነት ውስጥ ያሉ ሰዎች ወደ ጌታ መጥተዋል። ሲቀጥል ደግሞ የእምነትም ነፃነት የሚለው ነገር አንድ ለውጥ አምጥቷል። በጣም በእግዚአብሔር ታምር ነው ቤተሰቡ የተረፈው እንጂ ብዙ ሞቶችን እግዚአብሔር አሳልፎናል። ብዙ ዋጋ የከፈሉ ክርስቲያኖች አሉ። ክርስቲያን በመሆናቸው ወደ እነሱ ንግድ ቤት ሰዎች እንዳይሄዱ ሲደረግ፣ እንደገና እነሱ የከፈቷቸው የንግድ ተቋማት ላይ በዛ እምነት ውስጥ የሌለ ሰው ወደ እነሱ እንዳይሄድ ተከልክሎ ብዙ ድርጅቶች ተዘግተዋል፣ የክርስቲያን የሆኑ ማለት ነው። ለምሳሌ እኛ ጋር አንዱ ተጽዕኖ የነበረው ምንድን ነው? በገንዘብ የክርስቲያን ልጆችን ማግባት ነው። ማለት ሀብት አላቸው፣ ያላቸው ብዙ ሰዎች አሉ። በገንዘብ አታሎ ከዚህ እምነት ማውጣት ነው። ገንዘብ እየከፈሉ ሃይማኖታቸውን እንዲቀይሩ ማድረግ። ከዛ family ው በልጆቻቸው ምክንያት የሚከፍሉት ዋጋ አለ። እንደ ትላንቱ በእግዚአብሔር ቤት ለመጽናት ይከብዳቸዋል፣ ያ ተጽዕኖ ስለሚሆን። አንድ የክርስቲያን family አህዛብ የሆነን ሰው አግብታ ከጨለማ ጋር ተባብራ በብርሃን ሕይወት መመላለስ ይከብዳል። ያንን ያደረጉ ሰዎች አሉ።